ወደ ገበያ YouTube channel ስለመጣችሁ፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ዛሬ ማሳያችሁ ቴሌግራምን እንዴት አድርገን ነው እንደ Google Meet ወይም ደግሞ እንደ Zoom ወይም ደግሞ እንደ Skype እንዴት አድርገን መጠቀም እንደምንችል የማሳያችሁ ይሆናል። ይህን ለማድረግ እዚህ ጋር message ምልክት አለች። እዚህ ጋር አንድ ጊዜ click ታደርጋላችሁ። እንደምትመለከቱት ሶስት አይነት አማራጮች ያመጣልናል። የመጀመሪያው start live stream ነው፣ ቀጥታ መግባት ነው። ይሄኛው ደግሞ schedule አድርጋችሁ መግባት ነው። Schedule እንደምትመለከቱት schedule ኡን ብናየው እንደምትመለከቱት schedule አድርገን እንዴት መግባት እንደምችል፣ ለምሳሌ ዛሬ December 8 ነው እንደምትመለከቱት። ከዛ schedule በዚህ ነው እለዋለሁኝ። እዚጋ እንደምትመለከቱት ያ ሰዓት ሲደርስ፣ ይሄ ሰዓት ሲደርስ ከአንድ ሰዓት በኋላ ምን ይላል ማለት ነው፣ live stream ኡ ይጀመራል ማለት ነው። ልክ በዛ አድርጋችሁ የምታደርጉበት ነው፣ schedule አድርጋችሁ ማለት ነው። ሰዓቱ ሳይቀር እንትን የምትሉበት ነው። ሌላው የመጀመሪያው የምናየው እንደምትመለከቱት ይሄ የዩቲዩብ icon ምልክት ያለው start live stream ነው። ቀጥታ የምትገቡበት ነው። ይሄኛው ቀጥታ account ኣችሁን እዚህ ጋር ትመርጡና continue ትሉታላችሁ። እንደምትመለከቱት ቀጥታ ይገባል ማለት ነው። እንደምትመለከቱት እዚህ ጋር mic ኣችሁን on ታደርጋላችሁ። ሌላው እዚህ ጋር የምትፈልጓቸውን ሰዎች እዚህ ጋር ምን ታደርጋላችሁ ማለት ነው፣ share ታደርጉላቸዋላችሁ፣ send ታደርጉላቸዋላችሁ ማለት ነው። ለእነዚህ ሰዎች ቀጥታ እናንተ ጋር መካፈል ይችላሉ ማለት ነው። ይሄንን ፕሮግራም መካፈል ይችላሉ። ማስተማር ሊሆን ይችላል፣ whatever ይሄንን ይካፈላሉ ማለት ነው። እዚህ ጋር ደግሞ maximize ታደርጉታላችሁ። እዚህ ጋር እንደምትመለከቱት ለፈለጋችሁ ሰው መላክ ትችላላችሁ። ፈለጋችሁን ሰው ላይ አስገብታችሁ መጠቀም ትችላላችሁ ማለት ነው። ሌላው እዚህ ጋር ቪዲዮ ማብራት ነው። ይህን ቪዲዮ ማብራት ምንድነው? ሁለት አይነት option አለው። ቪዲዮን ስታበሩት አንደኛው screen ኣችሁን share ማድረግ ትችላላችሁ። ሌላው ደግሞ ሌሎች አማራጮችን feature ኦች ይከፈቱላችኋል ማለት ነው። እዚህ ጋር ለምሳሌ እኔ አንድ ጊዜ click ባደርገው እንደምትመለከቱት ቀጥታ ወደ ቪዲዮ ያስገባኛል ማለት ነው። ይህ ቪዲዮ ካያችሁ በኋላ ሌላው ምንድነው? እዚህ ጋር share screen የሚል አለው። የመጀመሪያው የምናየው share screen፣ የምትፈልጉትን screen share አድርጋችሁ መጠቀም ትችላላችሁ። ለምሳሌ እኔ አሁን እዚህ ጋር አንድ ይሄኛው ልክፈተውና ይሄን ዩቲዩብ እየከፈትኩ ያለሁበት share ላድርገው። እዚህ ጋር እንደምትመለከቱት ይሄ minimize አድርጌ እንደገና ወደዛው ብገባ ምን ያደርገኛል ማለት ነው። እዚህ ጋር በአማራጭ ያመጣልኛል። ካላመጣላችሁ ይሄኛው እንደገና screen share ኣችሁን cancel ትሉትና ወደዛው ትገባላችሁ ማለት ነው። Cancel አድርጋችሁት እዚህ ትገባላችሁ ማለት ነው። እዚህ ከገባችሁ በኋላ እዚህ screen share ትሉታላችሁ። እንደገና እንደምትመለከቱት እዚህ ያመጣላችኋል። ከዛ ይሄንን screen share ትሉታላችሁ ማለት ነው። Screen share ስትሉት ቀጥታ በዚህ መልኩ ያመጣላችኋል። ይሄንኛውን ማሳየት ትችላላችሁ ማለት የምትፈልጉትን ወደታች ዝቅ እያደረጋችሁ ማስተማር የምትፈልጉትን ማስተማር ትችላላችሁ ማለት ነው። ይሄኛውን ከፍ ማድረግ ትችላላችሁ። እንደይዛችሁም እንደፈለጋችሁ እንደምትመለከቱት ቦታቸው ተቀያይረዋል። አሁን ትምህርቱ እዚህ፣ ሰውየው እዚህና ልክ በዚህ መልኩ እንደፈለጋችሁት ማድረግ ትችላላችሁ። Stop ማለት ስትፈልጉ እዚህ መታችሁ stop ትላላችሁ። ሌላው እዚህ ጋር የምናየው ምንድን ነው? ቪዲዮን ራሱ record ማድረግ እንዴት እንደምንችል፣ ርዕስ መቀየር እንደምንችል እንደምትመለከቱት edit live stream title ይለናል። Title ኣችሁን እዚህ ጋር ቀይራችሁ save ስትሉት title ኣችሁ እንደሚቀየር። ሌላው እዚህ ጋር ምንድነው record ማድረግ እንደምችሉ start recording፣ ይሄኛውን በ data መልክ መጠቀም ብትፈልጉ ራሱ ይሄኛውን ምን ትሉታላችሁ? እዚህ ጋር record እንዲጀመር ማድረግ ትችላላችሁ። እንደምትመለከቱት ቪዲዮ አማራጮችን ራሱ landscape እና portrait መጠቀም ብትፈልጉ እንደምትመለከቱት በዚህ መልኩ ከፈለጋችሁ landscape ከፈለጋችሁ ደግሞ portrait አድርጎ ይቀርጽላችኋል ማለት ነው። እኔ በዚህ ፈለኩት continue እለዋለሁኝ። ከዛ እዚህ ጋር ርዕስ ሰጥቼ ለምሳሌ ኤዲ ብዬ start ብለው እዚህ ጋር እንደምትመለከቱት በቀይ ምልክት አምጥቶልኛል። አሁን record እያደረገው ነው ማለት ነው። ሌላው እዚህ ጋር የምናየው setting ነው። Setting ኡን ራሱ እዚህ ጋር ገብተን ማየት እንችላለን ማለት ነው። ምን ምን on ማድረግ እንችላለን። እንደምትመለከቱት speaker default ይላል። ማይክሮፎናችን default ነው። እዚህ ጋር ያለው end share live የምታደርጉት push up to shortcut እንደምትመለከቱት enable noise suppression የሚሆንበትን እዚህ ጋር ይሄኛውን on off አድርጋችሁ መጠቀም የምችሉ፣ ከዛ እዚህ ጋር done ትሉታላችሁ። እዚህ ጋር ደግሞ end live stream ከፈለጋችሁ ማድረግ ትችላላችሁ ማለት ነው። እነዚህንም setting ኦች ለምሳሌ micro default ያለውን እዚህ ጋር አማራጭ ያመጣልናል ማለት ነው። As default ነው የምንጠቀመው፣ ይሄኛውን ነው የምንጠቀመው የሚለውንም እነዚህን ነገሮች መጠቀም እንችላለን ማለት ነው። በዚህ መልኩ እያንዳንዱን ነገር መጠቀም እንችላለን ማለት ነው። ከዛ okay ትሉታላችሁ። ከዛ እንደምትመለከቱት ይሄ ማይክሮፎን ያለው እናንተ ማይክሮፎን ነው። እዚህ ጋር ማይክሮፎኑንም ይሄኛውን speaker ኣችሁን ራሱ እነዚህኛውንም ይሄኛውንም ሁለቱንም መቀየር የምትፈልጉትን ያህል መቀየር ትችላላችሁ። ከዛ ተቀየራችሁ በኋላ done ትሉታላችሁ ማለት ነው። ስታበቁ ሌላው ምንድነው? እዚህ ጋር ይሄኛውን ቀጥታ መጫን ትችላላችሁ፣ ወይም ደግሞ ይሄኛውን live stream ኡን stop ማድረግ ትችላላችሁ ማለት ነው። ቀጥታ እዚህ ጋር መጣችሁ ይሄኛውን ብትጫኑት ምን ይሆናል ማለት ነው? Off ይሆናል ማለት ነው። ይሄኛው ለማስተማር ብቻም እጅግ ጠቃሚ ነው ብዬ አስባለሁ። እዚህ ጋር መጣችሁ እንደምትመለከቱት እንደዚህ share አድርጋችሁ ማስተማር መቻል ብዙ ሰዎችን ይይዛል። አንደኛ ቴሌግራም ለሁሉም ቀላል ስለሆነ በዚህ መልኩ የምታስተምሩና ብትጠቀሙበት እላለሁ። እንደምትመለከቱት የኛውንም pin ና unpin እያደረግን መጠቀም እንችላለን ማለት ነው። ስለመጣችሁ አመሰግናለሁ። Like፣ comment፣ subscribe እያደረጋችሁኝ እላለሁ። ለዛሬው በዚህ አብቃለሁኝ። አመሰግናለሁ።